ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ሰበር ነው። አሜሪካ ለእስራኤል ደህንነት ያላት ተገንነት ብረት ለበስ ነው፣ ironclad የሚለውን አቋሟን በተግባር የሚመነዝር ወታደራዊ መሰናዳት እያቀደች መሆኗ ተሰማ። በሰዓታት ልዩነት ሁለት ቁልፍ ሰዎቻቸውን የተነጠቁት ኢራንና ቀኝ እጇ የሊባኖሱ ሄዝቦላ እስራኤል ያሳረፈችባቸውን ምት የብቻሽ አይደለም ማን አብሮሽ እንዳለ እናውቃለን በማለት አሜሪካንን መወንጀላቸው ይታወቃል። አሁን ከዋሽንግተን እንደምንሰማው አሜሪካ ኢራንና የተጋትሮ ተራዳዋ ከቴህራን እስከ የመን፣ ከሊባኖስ እስከ ኢራቅ በተቀናጀ ክንድ ሊቃጡ የሚችሉትን እርምጃ በቀጠናው በተሰማራው ኃይሌ ይዞታዎች ላይም ሊሆን ይችላል የሚል እምነት አሳድራለች። በውስጡ አውሮፕላን ተሸካሚ መርከብ destroyers የሚባሉትን የወገን መርከቦችን ከጠላት የባህር ላይ፣ የባህር ውስጥና ወይም ከውጭ ከየብስ ሊደረግ የሚችል ጥቃትን በፍጥነት፣ በብቃትና በደምሳሽነት መከላከል የሚችሉ destroyers የተሰኙትን አጃቢዎችና ሌሎች ተዋጊ መርከቦችን ያካትተው ዩኤስኤስ ቲዮዶር ሩዝቬልት ግዙፍ አውሮፕላን ተሸካሚ መቺ ቡድን ከቅርብ ሳምንታት ጀምሮ በኦማን ሰላጤ በመንቀሳቀስ ላይ ይገኛል። ይህ ባህር ሰፈፍ አርማጌዶ ከኦማን ሰላጤ ወደ ኤደን ሰላጤ ወይም ወደ ቀይ ባህር ወረድ ብሎም ላለፉት አያሌ ወራት የየመን ሐውቲዎችን የሚሳኤልና የሰው አልባ ሩምታዎች ሲያከሸፍ ከቆየው ሌላው የአሜሪካ የጦር መርከቦች ቡድን ጋር ሊቀላቀል ይችላል ተብሏል። የአሜሪካ ተርብ የተሰኘች ባህርና መሬትን ያቀናጀች ድርብ ተዋጊ መርከብና ሌሎች አያሌ የባህር ኃይል መርከቦች ሜዲትራኒያን ውስጥ በሥራ ላይ ይገኛሉ። ከእነሱ መካከል አሜሪካ ዜጎቿን ከምድረ ሊባኖስ ጥርግርግ አድርጋ ማውጣት ግዷ ከሆነም ይህን ሥራ በሙሉ ብቃት ለማካሄድ ዝግጁ የሆነውን Marine Expeditionary Unit ወይም ምድብ ይገኝበታል። የዚህ በባሕራትና ሰርጦች ላይ ተሰማርቶ የሚገኝ ባህር ሰፋፍ አርማጌዶ ዋና አዛዥ ፕሬዚደንት ጆ ባይደን በመካከለኛው ምስራቅ እየተባባሰ ያለው ውጥረት በጣም አሳስቦኛል ሲሉ ሐሙስ ማምሻውን መግለጻቸው ይታወቃል። በጣም ነው የተቆነሰርነው። ዛሬ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ምንም ሽፍንፍን የሌለው ቀጥተኛ ውይይት አድርጌበታለሁ። በጣም ቀጥተኛ ውይይት። ለጋዛ ጦርነት ተኩስ አቁም መሠረት የሚሆን መፍትሄ አቅርበናል። ኔታንያሁ እሱ ላይ መስራት አለብህ፣ ሁሉም በዚህ ላይ መቀጠል አለባቸው ብያለሁ ብለዋል አንድሮስ የአየር ኃይል ጦር ሰፈር ለጋዜጠኞች በሰጡት መግለጫ። የ62 ዓመቱ የሐማስ የረጅም ጊዜ የፖለቲካ መሪ ኢስማኤል ሐኒየ ቴሄራን ውስጥ መገደል ጋዛ ላይ የተኩስ አቁም የመደረሱን ዕድል ጎድቶታል ወይ በሚል ለቀረበላቸው የጋዜጠኞች ጥያቄ ጆ ባይደን ሲመልሱ መቼስ አገዘው ማለት አይቻልም በማለት መልሰዋል። ከመካከለኛው ምስራቅ አውራ ኃይሎች መካከል እንደ አንዱ መቆጠር ተምኔቷ ለሆነው ፋርሷ ኢራን በኳታር ባለ ስድስት ኮከብ ሆቴል ውስጥ በምቾትና በተድላ የኖሩት የሐማሱ እስማኤል ሐኔ በእሷ ጣራ ስርና የእንግዳ መቀበያ እልፍኝ ውስጥ በመኝታቸው ላይ መገደላቸው በሀያልነት እሳቤዋ ላይ ምላሱን ያወጣ አዋራጅ ጥቃት ነው። መንፈሳዊ መሪ አያቶላ አሊ ኻሚኒ ይህን የኢራን ውርደት የሚበቀል እስራኤልን የሚያም ምላሽ እንዲሰጥ ወዲያውኑ ያዘዙ መሆናቸውን አስታውቀዋል። እንደ አሜሪካ ባለሥልጣኖች ከሆነ የኢራን ምላሽ ደጋፊ ሚሊሻዎቿን በመጠቀም ኢራቅና ሶሪያ በሚገኘው የአሜሪካ ኃይሎች ላይም ሊሆን ይችላል።
ሚሊሻዎቹ ላለፉት ወራት በርካታ ጥቃቶች የአሜሪካን ይዞታዎች ላይ መሰንዘራቸው ይታወቃል። አሜሪካ ባለፈው ጥር ወር ዮርዳኖስ ውስጥ የተሰማራ ኃይሏ አባላት የሆኑም ሦስት ወታደሮቿን የገደለው የሰው አልባ ጥቃትን የተበቀለ አካላዊ እርምጃ ከወሰደች በኋላ ቀዝቀዝ ማለቱ ይታወቃል። ኢራን አሁን መሰንበቻውን ጠላቶቻችንን የደቆሰ ምት አሳረፍን ሲሉ ቁስሏ ላይ ጨው የነሰነሱባትን ቤንያሚን ኔታንያሁን ቆሽት ለማብገን ስትል በእነዚህ የአሜሪካ ይዞታዎች ላይ ቀዝቀዝ ያለው የሚሊሻዎች ትግትግ እንዲያገረሽ ልታዝ ትችላለች ይላሉ ተንታኞች። የአይዲኤፍ የእስራኤል መከላከያ ኃይል ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ በበኩላቸው የእስራኤል ዓለም አቀፋዊ አጋሮች በቀጠናው ያላቸውን ኃይል እንዳፈረጠሙ ገልጸዋል። ድንቅ የሆነ የመከላከያ system አለን ብለዋል አድሚራሉ። ፈርጥመዋል ያሉት የዓለም አቀፍ አጋሮች ክንድም እነዚህን የኢራን ሄዝቦላ ዛቻዎች አምካኝ ነው ብለዋል። ኢራን የነ ራሽያ፣ ቻይናና ሰሜን ኮሪያ ጎራ አባል ናት። ባለፈው ጊዜ ኢራን ከ300 በላይ ቦሊስቲክና ክሩዝ ሚሳኤሎች እንደዚሁም ሰው አልቦችን ወደ እስራኤል ባዥጎደጎደችበት ወቅት ሚሳኤሎቹ እስራኤል የአየር ክልል ሳይደርሱ በፊት በማርገፉ ሥራ ላይ አሜሪካ፣ እንግሊዝ፣ ፈረንሳይና ዮርዳኖስ መሳተፋቸው አይዘነጋም። የኢራን የሚያዝያ 5 2016 ኤፕሪል 13 2024 ሩምታዎች ለቀማ ላይ በዋነኛነት የእስራኤል ንብርብር የአየር መከላከያዎች አሮ 2፣ አሮ 3ና የዳዊት ፉሪሳ ከአገሪቱ የጦር አውሮፕላኖች ጋር በመቀናጀት በለቀማ ሥራ መሳተፋቸው ይታወቃል። ከ330ዎቹ የኢራን ሚሳኤሎችና ሰው አልቦች ውስጥ እስራኤል የአየር ክልል ውስጥ መግባትና ያለምንም ከባድ ጉዳት መውደቅ የቻለው አንድ ብቻ እንደነበር ይታወቃል። አሜሪካ የኢራን በቀል ተመልሶ ይኸው እንደሚሆን ብትናገርም ነገር ግን የአሁኑ ከዛም የገዘፈና የተወሳሰበ ሊሆን ይችላል ስትል ታስገነዝባለች። አንዱ ምክንያት ከሄዝቦላ ያነሳ እስከ የመን ሐውቲዎችና ሌሎች የኢራቅና የሶሪያ ደጋፊ ሚሊሻዎችን ያስተባበረ የሚሳኤሎች በላ ልታደርገው ትችላለች የሚል ነው። በባለፈው ሚያዝያ ወር የፋርሶች አርማጌዶ ወቅት ቴሄራንን በመመረዝና መረጃ በማሳለፍ በኩል ምዕራባውያንና እስራኤልን ያገዟት ዮርዳኖስና ሌሎች የአረብ ሀገሮች ዳግም በዛ መልኩ እንዲወግኑና ሊያግዙ የሚያስችል ሁኔታውና ጊዜው አለው ወይ የሚለው ግልጽ አይደለም ይላሉ ባለሥልጣኖች። ትናንት በቀኝ እጃቸው ፉአድ ሹኩር ቀብር ላይ የእስራኤልን አንገት መቅላት ድንገት በመፍራት ሁሌ እንደሚያደርጉት ከተደበቁበት ስፍራ ሆነው በቴሌቪዥን መልእክት ያስተላለፉ የሄዝቦላው መሪ ሐሰን ናስራላ ሲናገሩ ከሁላችንም ጋር ጠብ ስለጫረች እስራኤል ከየት አቅጣጫ ልትመታ እንደምትችል አታውቅም። የበቀል ምላሻችን በተናጠል ራሱን ችሎ ወይም በደቦ ይወርድባታል ሲሉ አስገንዝበዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእባቡ ራስ በሚሏት ኢራን የተራዳ ተጋትሮ የተከበበችው ሀገራቸው እስራኤል የጠላትን ጥቃት ለመመከትና መልሶም አፈር ድሜ ለማብላት ስንዱ ናት ማለታቸው አይዘነጋም። ይህ አዋዜ ነው።
የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ።
ኦቪድ ቤቶች ባንክ በምስረታ ላይ።